ከህዳሴ ግድብ የመነጨው ኃይል በአግባቡ እየተከፋፈለ መሆኑ ተገለጸ። ከታላቁ የኢትዮጵያ ህዳሴ ግድብ በአራት ተርባይን እየመነጨ ያለውን 1500 ሜጋዋት ኃይል በአግባቡ እያከፋፈለ መሆኑን የኢትዮጵያ ኤሌክትሪክ ኃይል የሆለታ የኃይል ማከፋፈያ ጣቢያ አስታውቋል። በአዊ ብሔረሰብ አስተዳደር የሰላም ጥሪ ለተቀበሉ የታጠቁ ኃይሎች አቀባበል ተደረገ። በአማራ ክልል አዊ ብሔረሰብ ዞን ታጥቀው ሲንቀሳቀሱ የነበሩ ኃይሎች የመንግስትን የሰላም ጥሪ በመቀበል ከነ ሙሉ ትጥቃቸው መግባታቸውን ተከትሎ በእንጂባራ ከተማ ደማቅ አቀባበል ተደርጎላቸዋል። የመሳሪያ ድምፅ እንዳይሰማ መንግስት በወሰደው ቁርጠኝነት ውጤት መገኘቱ ተገለጸ። የኦሮሚያ ክልል መንግስት ከግጭት አዙሪት ለመውጣት እያከናወናቸው ያሉ ተግባራት ተስፋ ሰጪ መሆናቸውን የክልሉ የኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ተናግረዋል። የሀሳብ ልዩነቶችን በሰላማዊ መንገድ እንዲፈቱና የመሳሪያ ድምፅ እንዳይሰማ ለማድረግ መንግስት በወሰደው ቁርጠኝነት ውጤት ተገኝቷል ብለዋል። በመዲናዋ የኮንፈረንስ ቱሪዝም ከፍተኛ መነቃቃት እንደፈጠረላቸው ሆቴሎች ገለጹ። በአዲስ አበባ ከተማ የኮንፈረንስ ቱሪዝም ለሆቴል ኢንዱስትሪው መነቃቃት ከፍተኛ አስተዋጽኦ እያደረገ መሆኑን በመዲናዋ የሚገኙ ዓለም አቀፍ ሆቴሎች ገልጸዋል። ባለፉት 3 ወራት ከ30 በላይ አህጉራዊና ዓለም አቀፍ ጉባኤዎች በአዲስ አበባ መካሄዳቸው የተገለጸ ሲሆን፣ ሆቴሎቹ ለአፍሪካ ህብረት የመሪዎች ጉባኤ ዝግጅት እያደረጉ መሆናቸውንም ለፋና ሚዲያ ኮርፖሬሽን ተናግረዋል።